ከእሱ ጀምሬ ትንሽ ማለት እፈልጋለሁኝ። አንደኛ የተሳሳተ ግንዛቤ በክርስቲያን ወገኖቻችን በኩል ያለው ምንድን ነው? የአብርሃምን ሚስት አጋርን እንደ ሚስት አለማየት፣ ልጁን ደግሞ እንደ ሕጋዊ ልጅ ያለማየት። አንደኛ አብርሃምን ዝሙት እንደሰራ አድርጎ የማየት ችግር ነው። ነቢያቶች ከእንዲህ አይነት ነገር በፈጣሪ ይጠበቃሉ። እንዲህ አይነት ስራ የሚሰሩም አይደሉም። በዘፍጥረት ምዕራፍ 16 ከቁጥር 1 ጀምረህ በምታይበት ሰዓት ምንድን ነው የሚለው? ሳራም አጋርን ለአብርሃም ሚስት ትሆነው ዘንድ ሰጠችው ነው የሚለው። ሚስት ትሆነው ዘንድ፣ ያ ማለት ህጋዊ ሚስቱ ነች ማለት ነው እንጂ በድብቅ ወይ ደግሞ በሌላ ነገር የሰራው ስራ አይደለም ነው። አንድ ይሄ ነው። ሁለተኛ ማን ለመስዋዕትነት የቀረበው ሲባል እንደ Bible አስተምሮ አንድ ልጁ ከተባለ አንድ መቼም ሁላችን እንደምናውቀው ብቸኛ፣ የመጀመሪያ እንደማለት ነው አይደል? ለምሳሌ እኔ ሶስት ልጅ አራት ልጅ ካለኝ አንድ ልጁን ተብሎ ሊጠቀስ አይችልም። ያለኝ ከአንድ በላይ ስለሆነ ማለት ነው። ግን የመጀመሪያ ልጅ በነበረበት ሰዓትና ቀጣዮች ሳይወለዱ አንድ ልጁ ከተባለ ሰው ሁሉ የሚያውቀው ያን አንድ ልጄን ነው፣ ስሙ ቢጠቀስም ባይጠቀስም ማለት ነው። ስለዚህ ከዚህ አንጻር በዘፍጥረት 16:16 ላይ ምን ይላል? አብርሃም እስማኤልን በወለደ ጊዜ 84 ዓመቱ ነበር ይላል። ስንት ዓመቱ ነበር?
84።
Okay። እንደገና ደግሞ በዘፍጥረት 17 ላይ ከቁጥር 1 ጀምረህ ብታነበው፣ በተለይ 17 አካባቢ ራሱ በግልጽ እንደሚያስቀምጠው እግዚአብሔር ለአብርሃም በተገለጠለት ጊዜ አብርሃም የ99 ዓመት ሰው ነበር ይላል።
ትክክል።
ሳራ ደግሞ እድሜዋ 90 ነበር። ያኔ እግዚአብሔር እንደሚወልዱ ሲነግራቸው በአመቱ
100 እስማኤልን
ስለዚህ በ84 ዓመቱ እስማኤልን ከወለደ በ100 ዓመቱ ይስሐቅን ሲወልድ እንዴት ነው አንድያ ልጅህን እረድ ተብሎ የሚባለው?
ያውቁ ገና መወለዱ ነው ደግሞ።
ታዲያ እንዲያውም በጣም እኔ detail መግባት
እኔ አንድ ጊዜ ላቋርጥ። ይህንን ጥያቄ እኮ ነው እኔ አሁን ለክርስቲያን ቤተሰቦቼ ለሁሉም ይህን ጥያቄ ምናልባት ከመሀል ይችን ቁንጽል ሰብስበው ሲያወጧት ፈጣሪ ሊያጋልጣቸው ስለፈለገ ይመስለኛል። ሲያወጡት ስሙን ሲቀይሩ አንድ የምትለዋን የረሱት ይመስለኛል።
አንድ እሱ ነው። ሁለተኛ ደግሞ ይስሐቅ ነው የሚለው ጽሁፉ Bible ላይ ይላል። ልክ ናቸው፣ ይስሐቅ ይላል። ግን ይሄ ይስሐቅ የሚለው ጽሁፍ ትክክል ነው ወይ ነው? የሰው ጽሁፍ ሊሆን ይችላል፣ ሰው ያስገባው ሊሆን ይችላል። ምክንያቱም አንድያ አይደለም እሱ።
እኮ እኔ እኮ ያልኩህ እኮ አሁን እኮ ሰው ያስገባዋል እኮ ያልኩት እቺን ነገር ሲያወጧት አንዳንዴ ሀቅን ለመሰወር አሁን ለምሳሌ ዘዳግም 18 18 1954 እትምና ከወንድሞችና የሚለውን አውጥተውት ለነቢዩ መሐመድ የተባለውን ከህዝቦች መካከል አስደርገውታል። ይህንን ለምን አስደረግን ብለን ስንጠይቅ መናፍቃን ምናምን ብለው እንድንገለል አደረጉን። እኔና አንድ ጓደኛዬን ተው ነውና
እሱ ብቻ አይደለም ዳጊ፣ እሱ ብቻ አይደለም።
ግን አሁን የገረመኝ እኔ አንድ ልጅን የሚለው አሁን እኮ ብዙ ሰው ጠየቁ። አሁን ሙስሊሞች ደግሞ ብዙዎቹ ስጠይቃቸው የሚያውቁት ጉዳይ የለም። አሁን እንደዚህ አሁን እንደውም ትንሽ ቲክቶክ ላይ ከገባን በኋላ ኡስታዝ ወሂድ እና ይምሩ ምናምን እንደዚህ አይነቱም ሳያስተምሩ በቃ ደስ ይላሉ። እነሱ እየተከታተል አሁን ዛሬ ይህን ጥያቄ እኔ እኮ ገብቼም አላውቅም። እንደ አጋጣሚ ስጠይቀው አንድ የአይሁድ እምነት ተከታይ ነው መሰለኝ ተመነጫጭቆ ዘግቶ ወጣ። ድጋሚ ሲመጣ ማገኝ አሁን በዚህ የተነሳ ነው አንድ ልጅህን ይስሐቅ የሚለውን አብርሃም እስማኤልን አልወለደም ነበር ወይ ነው ጥያቄ የኔ። ግን ማንም ይመልስልኝ ጠፍቶ ሁሉም እየተሳደቡ ግማሹ እያጉረመረሙ
እዚህ ጋር ዳጊ አንድ ነገር ጠብቅ ለወደፊቱ።
ብቸኛ ወይ አንድያ ልጁ የሚለው ለወደፊቱ Bible ሲታተም ይሰረዛል። በቃ ይጠፋና እስማኤል ማነው ይስሐቅ የሚል ብቻ ይቀመጣል።